እነዚህን ልብሶች የምንሰራበትን የ top ኡን የላዩን አቆራረጥ pattern ነው ዛሬ የምናየው ውድ ቤተሰቦች። አሁን የሚያስፈልገን የወረቀት መቀስ፣ ለእናንተ እንዲታያችሁ marker፣ እንዲሁም ማስመሪያ ካላችሁ አጠር ያለ ማስመሪያ፣ የ curve ማስመሪያ እንዲሁም ሜትር ነው የሚያስፈልገን ውድ ቤተሰቦች። እንግዲህ እነዚህን አዘጋጁ። በጣም በቀላሉ እነዚህን V shape ያላቸውን ወገባቸው ጋር አሁን ፋሽን በባህል ልብስ፣ በ corset፣ በተለያዩ በ chiffon፣ በፋሽኖች መስራት የምትችሉበትን ነው ጥበብ ዛሬ የምናየው። አብራችሁን ቆዩ። ሰላም ሰላም ውድ ቤተሰቦቼ እንኳን ሰላም መጣችሁ። ለዚህ ቤት አዲስ የሆናችሁ subscribe ይደረግ፣ የምትወዱኝ ይጠቅመዋል፣ ይበጀዋል ለምትሉት ሰው share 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 ይደረግ። Like ማድረግ እንዳይረሳ። ይሄንን ቪዲዮ እስከ መጨረሻው በማየት ቪዲዮአችን viral እንዲወጣ እንዲሁም እናንተ በደንብ ይሄንን መስራት የምትችሉበትን መንገድ ነው ዛሬ የምናየው። ውድ ቤተሰቦች ልኬቶቻችን እነዚህ ናቸው። አሁን የ pattern ወረቀቱን በቁም ለሁለት አጥፌ ያለው ምክንያቱም የፊቱን part አንገቱን ቅርጽ እንድታዩት ስለምፈልግ የፊቱን በ fold በወረቀት ልቆርጥላችሁ ነው ያሰብኩት፣ በደንብ እንድታዩት። አንገቱን ብትፈልጉ በፈለጋችሁት style መጠቀም ትችላላችሁ። ከላይ ያለውን ዲዛይን ብትፈልጉ በ corset ብትፈልጉ በተለያየ ነገር መስራት ይቻላል። እሺ ውድ ቤተሰቦች ዛሬ እኔ ጥበቡን ነው ማሳያችሁ። መጀመሪያ ከላይ መነሻ line ኣችንን ወይም ደግሞ shoulder line guide line እናሰምራለን ማለት ነው። ውድ ቤተሰቦች እንደተለመደው መጀመሪያ ላይ ሁሌም የምንሰራው ምንድን ነው? Basic pattern ነው። Basic pattern ን ካወቃችሁ እሱ ላይ ተንተርሳችሁ የተለያየ ፋሽን መፍጠር ትችላላችሁ እምለው ለዛ ነው። ስለዚህ አሁን መጀመሪያ ላይ basic pattern ኣችንን ነው ማለት ነው የምንሰራው። አሁን ምንድን ነው እንደተለመደው ልኬቶቻችንን አስቀምጫለሁ። እናንተ በለካችሁት መሰረት እኔን እየተከተላችሁ መስራት ነው የሚሆነው ማለት ነው። በመቀጠል ከትከሻ እስከ ጡት ያለውን ርቀት ለማግኘት የጡት ዙሪያ ሲካፈል ለአራት አድርጋችሁ አስቀምጡ። የኔ 10 ይመጣል። ምክንያቱም የጡት ዙሪያ ልኬቴ 40 ነው። ለአራት ሲካፈል 10 ኢንች ይመጣል። እናንተ በሴንቲሜትርም ለኩ በኢንችም ለኩ ፎርሙላውን እስከተጠቀማችሁ ድረስ የሚመጣው ልኬት ተመሳሳይ ነው። በሴንቲሜትር በሴንቲሜትር የምትሉኝ ልጆች እኔ በኢንች ነው የምሰራው። ስለዚህ ራሳችሁን በኢንች አለማምዱ፣ የተሰራላችሁ ቪዲዮም ስላለ ማለት ነው። ይሄንን በትንሽ ነገር መማር ካልቻላችሁ fashion designer እንዴት መሆን ትችላላችሁ? በመቀጠል ከትከሻ እስከ ጡት ስር ያለውን ርቀት እናስቀምጣለን። የኔ 13.5 ኢንች ነው። የእናንተ የለካችሁትን በሴንቲሜትርም ይሁን በኢንች የለካችሁትን ርቀት እንደዚህ guideline ኣችሁን አስቀምጡ። ውድ ቤተሰቦች እስካሁን እየሰራን ያለነው basic pattern ኣችን ነው። በመቀጠል ከትከሻ እስከ ወገብ ያለውን ርቀት እናስቀምጣለን። የኔ 16.5 ነው። እናንተ ደግሞ የለካችሁትን እንደዛው አስቀምጡ ማለት ነው። ከዛ straight guideline ኣችንን እናሰምራለን። በኢንች ማንበብ መለማመድ በጣም ቀላል ነው። እኔ የምሰራው በኢንች ነው። በአብዛኛው ኦንላይን ላይ ሲሰራ የምታገኙት በኢንች ነው። ለራሳችሁ ስትል በደንብ ተለማመዱ። ፎርሙላዎቹም በኢንች በብዛት ስለሚቀሉ እኔ የምለካውን በኢንች ስለሆነ ነው። ስለዚህ ይሄንን ቀላል ነገር በመማር ስራውን ብታቀሉልኝ more አሪፍ ነው። ይሄንን የጡት መስመር፣ ይሄኛውን ደግሞ የጡት የታችኛው ክፍል፣ ይሄኛውን ደግሞ የወገብ መስመር ብዬ ጻፍኩበት ማለት ነው። በጣም ቀላል ነው። እሺ ውድ ቤተሰቦች በደንብ ከተከተላችሁኝ በጣም በቀላል መንገድ ነው የምንሰራው። በመቀጠል የትከሻ መስመር ላይ እንሄድና ትከሻ ሲካፈል ለሁለት የኔ 16 ነው። ሲካፈል ለሁለት 8። ከትከሻ ወደ ታች shoulder slope 1 ኢንች ወርጄ tick አደረግኩ ማለት ነው። በመቀጠል ከትከሻ እስከ chest line ወይም ደግሞ armhole line ያለውን ርቀት የምናስቀምጥ ይሆናል።
እኔ ያገኘሁትን አስቀመጥኩ። እናንተ እሱን point ለማግኘት የጡት ዙሪያ ሲካፈል ለ6 ሲደመር 1.5 ኢንች ወይም ደግሞ የጡት ዙሪያ ሲካፈል ለ6 ሲደመር 4 ሴንቲሜትር በማድረግ እሱን ታገኛላችሁ ማለት ነው። በመቀጠል የትከሻ ልኬቴን balance አረጋለሁ armhole line ላይ ወስጄ ማለት ነው። ከዛ tick አረጋለሁ። እሱን በማስመሪያ እናገናኘዋለን ማለት ነው። Marker ኤ እየፈዘዘ ነው። ምን ያህል እንደሚታያችሁ ብዙ አላውቅም። I think ይታያችኋል ብዬ አስባለሁ። በመቀጠል ምን እናደርጋለን? ይኸው እስካሁን እንደምታዩት ምንም የተለየ ነገር የለም። እስካሁን basic pattern ኣችንን ነው እየሰራነው። የጡት መስመር ላይ እንሄድና ጡት ሲካፈል ለአራት፣ የ chest line ላይ እንሄድና ጡት ሲካፈል ለአራት point ኣችን እናስቀምጣለን። በመቀጠል under bust line ወይም ደግሞ የጡት የታችኛው ክፍል ላይ እንሄድና እሱ የተሰጠንን ልኬት ለአራት እናካፍላለን። የኔ የተሰጠኝ 36 ኢንች ነው። ለአራት ሳካፍል 9 ኢንች አገኘው። 9 ኢንች ላይ tick አረጋለሁ ማለት ነው። የወገብ ዙሪያ የተሰጣችሁን ልኬት ለአራት አካፍሉና 1 ኢንች ለ dart ደምሩበት። እኔ ለአራት አካፍዬ ለ dart 1 ኢንች ጨመርኩና tick አደረግኩ። እናንተም ይሄን ፎርሙላ ተከትላችሁ ልኬታችሁን ስሩ ማለት ነው። በመቀጠል ከጡት ጫፍ እስከ ጡት ጫፍ የተሰጠንን ልኬት ለሁለት እናካፍላለን። የኔ 4 መጣ፣ 8 ነው የተሰጠኝ። ይሄው tick tick አደረግኩኝ ማለት ነው። የጡት መስመር፣ የጡት የታችኛው ክፍልና የወገብ መስመር ላይ። በመቀጠል armhole deep ላይ እንሄድና እለካውና ለሁለት አካፍዬ mid point አገኘው ማለት ነው። በመቀጠል እቺን point ቷን mid point ያገኘሁባት ቦታ ላይ ግማሽ ኢንች ወደ ውስጥ ገባ ብዬ tick አረጋለሁ እንደዚህ። ከዛ በ curve ማስመሪያ እንደዚህ armhole ኡን አስተካክዬ አገናኛለሁ ማለት ነው። እስካሁን የኔ ውድ ቤተሰቦች basic የሆነውን ነው እየሰራን ያለነው። ከዛ point ኦቹን እየተከተልን ማገናኝ ነው። የኔ ውድ ቤተሰቦች እንኳን ሰላም ተገናኘን፣ እንኳን ሰላም መጣን መጣን መጣን፣ ገብተናል ገብተናል። ይሄ ስለ ፋሽን፣ ስለ fashion business እንዲሁም ስለ ልብስ አሰራር ጥልቅ ፍቅር ካላችሁ ይሄ ምንድነው ትክክለኛ ቤት ነው፣ ትክክለኛ ቤት ነው። ስለዚህ ለዚህ ቤት አዲስ የሆናችሁ subscribe ይደረግ፣ የምትወዱኝ በ like ኣችሁ አበረታቱኝ በደንብ። Like ና comment ምን ያህል እንደሚያበረታን እኛ የምንሰራ ሰዎች ነው የምናውቀው። በዛ ላይ ደግሞ ዩቲዩብ በደንብ viral እንዲያወጣ፣ ቪዲዮአችን push እንዲያደርግ ይረዳናል። የኛ ቪዲዮ ከሌሎች ቪዲዮዎች ምን ያንሳል? ምንም አያንስም። ስለዚህ በደንብ በ comment እና በ like በደንብ ተንቀሳቀሱ። የኔ ውድ ቤተሰቦች እወዳችኋለሁ፣ አመሰግናለሁ። በመቀጠል ምንድን ነው የማደርገው? አንገት point ኡ ላይ ሄድና አንገት የፈለጋችሁትን ቅርጽ መስጠት ትችላላችሁ፣ መብታችሁ ነው። እኔ ዛሬ መሰራውን አሳያችኋለሁ። 4.5 ስፋቱን፣ ወደ ውስጥ ያለውን ጥልቀት ደግሞ 6 ኢንች አደረግኩ። Okay፣ ወደዚህ ያለውን 6 ኢንች፣ ወደ ጎን ያለውን ደግሞ 4.5 አደረግኩ። በመቀጠል balance አረገዋለሁ ከ4.5ቱ ጋር። ከዛ በማስመሪያ square አሰምረዋለሁ። መጀመሪያ ልክ እንደ heart neck አይነት ቅርጽ እናገኛለን። አሁን የምሰራውን መንገድ ከተከተላችሁ፣ እናንተ ግን የፈለጋችሁትን ቅርጽ መጠቀም ትችላላችሁ። ዲዛይነር ናችሁ፣ መፍጠር ትችላላችሁ ማለት ነው። ከዛ ወደ ላይ ከፍ ብዬ 2 ኢንች tick አረጋለሁ። ወደ ላይ ከፍ ብዬ 2 ኢንች tick አረጋለሁ። በመቀጠል ወደ ጎን 1 ኢንች ጨምርበታለሁ። ልክ እኔ እንደማደርገው ወደ ጎን 1 ኢንች፣ ከዚህ ወደዚህ 2፣ ከዛኛው ወደዚህ ደግሞ 1 ኢንች ማለት ነው። በመቀጠል ልክ እኔን ተከተሉኝ። በ curve ማስመሪያ ዋናውን የአንገታችን point እና 1 ኢንች ወጣ ያልንበትን point እንደዚህ አገናኘዋለሁ። በመቀጠል ማስመሪያዬን እገለብጥና እንደዚህ እቺን point እና እቺን point አገናኘዋለሁ በ curve ማለት ነው። Okay፣ እናንተ ብትፈልጉ O neck፣ V neck፣ square፣ heart የፈለጋችሁትን ብትፈልጉ off shoulder የፈለጋችሁትን አይነት ዲዛይን ከላይ መጠቀም ትችላላችሁ። የእናንተና የደንበኛችሁ ፍላጎት ላይ የተወሰነ ነው ማለት ነው። ይሄንን የትከሻውን point እንደዚህ በማስመሪያ አገናኙት። ከፈለጋችሁ እኔ የሰራሁትን አይነት neck መስራት ትችላላችሁ። ብትፈልጉ እንደ ምርጫችሁ። እሺ፣ ይሄ ግዴታ አይደለም። የፈለጋችሁትን መጠቀም አንገቱን የእናንተ መብት ነው። በመቀጠል የወገብ መስመር ላይ እንመጣና ወደ ታች የምንፈልገውን ያህል ጥልቀት እንሰጣለን ማለት ነው። ወደ ታች በጣም በወረድን ቁጥር V ው በጣም ወደ ውስጥ deep እና ረዥም ይሆናል። አጠር ባደረግነው ቁጥር አጠር ይላል ማለት ነው። አሁን እኔ የምሰራው በ6 ኢንች ነው ለእናንተ ማሳያችሁ። ብትፈልጉ በ7፣ ብትፈልጉ በ8፣ ብትፈልጉ waist to hip ድረስ መርዘሙላ ትችላላችሁ። እንደ ምርጫችሁ እንደ ፍላጎታችሁ ማለት ነው። እኔ አሁን 6 ኢንች ይበቃል አልኩኝ። 6 ኢንች ላይ tick አደረግኩ። ከፈለጋችሁ ቀጥታ V ማገናኘት ትችላላችሁ። ከፈለጋችሁ ደግሞ 1 ኢንች እንደኔ ገባ ብላችሁ ጫፏ ላይ የሆነች square አይነት ቅርጽ እንድትኖር ማድረግም ትችላላችሁ። የእናንተ ምቾት፣ የእናንተ ዲዛይን፣ የእናንተ ፍላጎት ላይ የተመሰረተ ነው ማለት ነው። Okay፣ እኔ ጫፏ ላይ አይታችሁ ከሆነ አያችሁ ትንሽ square ነገር አድርጊያታለሁኝ። ከፈለጋችሁ ግን እናንተ ቀጥታ ሹል እንዲሆን ጫፉ ከፈለጋችሁ እቺን መስመር እና እቺን መስመር በማስመሪያችሁ እንደዚህ ማገናኘት ትችላላችሁ ማለት ነው። Okay፣ እንደዚህ አድርጋችሁ ስትሰሩ አሁን እዚህ ጋር የምታዩቸውን ቀሚሶች ፊት ለፊት ያለውን part ታገኛላችሁ። አያችሁ አይደል? በጣም ቀላል ነው። ከባድ የሚመስላችሁ በጣም ቀላል ነው። አሁን ፋሽንም ስለሆነ እየሰራችሁ በደንብ ተጠቀሙበት። በመቀጠል ለ back የሚሆነንን አንገት 2.5 ወረድኩ። እናንተ ብትፈልጉ ከዛ በላይ ብትፈልጉ ከዛ በታች። ምክንያቱም ይሄ basic የሆነ ስራ እየሰራን ስላልሆነ በእናንተ ምርጫ በእናንተ ፍላጎት ላይ የተመሰረተ ነው። ምክንያቱም front ን ከቆረጥኩ በኋላ በሱ መንገድ back ንም አንድ ላይ ስለምቆርጠው ማለት ነው የኔ ውድ ቤተሰቦች። Okay፣ back ንም አንድ ላይ ስለምቆርጠው የ back ኡንም አንገት እዚሁ ላይ ነው ያወጣሁት ማለት ነው። Okay፣ አያችሁ አይደል? አሁን marker ኤ already አለቀ፣ በቃኝ ብሏል። ይሄንን ጥልና እንግዲህ አዲስ marker ቀይሬያለሁ። Already ያኛው አለቀ እየጻፍኩበት። እሺ፣ ለ back የሚሆነውን እንደዚህ ላድምቅላችሁ በደንብ እንዲታያችሁ። Okay፣ እናንተ ብትፈልጉ back ኡ ላይ በማሰሪያ የሚታሰር ብትፈልጉ ዚፕ ብትፈልጉ የፈለጋችሁትን ማድረግ መብታችሁ ነው ማለት ነው። Okay፣ አሁን dart ኣችንን ለመስራት ምንድን ነው የምናደርገው? የጡት መስመር ወደ ታች 1 ኢንች፣ ከታች ደግሞ ወደ ላይ 1 ኢንች እወጣና መስመሮቹን አንድ ላይ አገናኛቸዋለሁ። ቅድም ያሰመርናቸውን ማለት ነው። በመቀጠል የወገብ መስመር ላይ ሄድና በአንደኛው side ግማሽ ኢንች በሌላኛው side ግማሽ ኢንች እሰጣለሁኝ። ምክንያቱም ቅድም ለ dart ብለን 1 ኢንች የጨመርነው አለ አይደለ? እሱን እሰጣለሁ ማለት ነው። ከዛ እነዚህን point ኦች አንድ ላይ የማገናኝ ይሆናል። እነዚህን point ኦች አንድ ላይ አገናኛለሁ። የታችኛውንም እንደዛው አያችሁ፣ ቀስት ነገር ሰራለን ማለት ነው። ይሄን dart በስፌት ይወጣል ማለት ነው። Okay፣ አሁን አያችሁት ውድ ቤተሰቦቼ፣ በጣም በቀላሉ ሁኔታ front ኣችንን ጨርሰናል። በጣም እና አሁን የ back ለ back የሚረዱንን ልዩነቶች እዚቹ ላይ ላስተካክልና back ንም አንድ ላይ እንቆርጠዋለን። Back ትንሽ armhole ኡ ትንሽ ከፍ ይሌለ ወደ ውስጥ ገባ የሚለው part ስለሌለው እሱን balance አድርጌ ያስተካክላለሁኝ። አንገቱም ከፍ ያለ ነው። እንዲሁም ፊት ለፊት ያለችው V shape ቅርጿ አትኖርም back ላይ። Okay፣ አሁን ማወቅ ያለባችሁ የስፌት አልሰጠንም። እሺ ውድ ቤተሰቦች፣ የስፌት አልሰጠንም። የስፌት ጨርቃችሁ ላይ መስጠት አለባችሁ፣ ወይም ደግሞ ከመቁረጣችሁ በፊት pattern ኣችሁ ላይ መስጠት ትችላላችሁ። እኔ just ለእናንተ ለማሳየት ስለሆነ ነው። ምክንያቱም ቲክቶክ ላይም በተደጋጋሚ ተጠይቄ ያለውኝ እዚህ ዩቲዩብ ላይም የተወሰኑ ሰዎች ጠይቃችሁኛል። ግን አሁን trend የሆነ፣ አሁን ብትሰሩበት የምትጠቀሙበት፣ ብትሰሩበት ገንዘብ የምታገኙበት ስለሆነ ነው ቅድሚያ የሰጠሁት። ምክንያቱም አሁን ላይ ፋሽን ነው፣ trend ነው። እነዚህ ልብሶች አሁን እንደ ፋሽን እየተለበሱ ነው። በአበሻ ልብስ፣ በ chiffon፣ በ corset መልክ እንዲሁም በጣም የራት ልብሶች እየሰራችሁ ወደ ቢዝነስ መግባት የምትችሉበት አሁን ላይ ፋሽን የሆነ አሰራር ስለሆነ ይሄንን ያስቀደምኩላችሁ ለዛ ነው። ይሄንን እየሰራችሁ በደንብ መጠቀም ትችላላችሁ። By the way ለእናንተ እየሰራው ምን እንደገባብኝ አይታችኋል። ናይሮቢ fly ነው ምናምን የሚባለው እቺ የምታቆስለዋነች የምትባለው አልማዝ ባለጭራ ምናምን የምንለው ስትሸናብን እሷ ገባችና ገደልኳት። የኔ ውድ ቤተሰቦች፣ እንግዲህ ይኸው front ኡን ጨርሰናል። አሁን በዚህ መሰረት back ኡን እንቆርጣለን ማለት ነው አንድ ላይ። ውድ ቤተሰቦች፣ እንግዲህ በጣም በጣም በቀላል መንገድ እንደመጣላችሁ እርግጠኛ ነኝ። ለዚህ ቤት አዲስ የሆናችሁ subscribe ይደረግ። Subscribe በደንብ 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 like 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 like፣ share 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 share፣ በደንብ share ይደረግ። የኔ ውድ ቤተሰቦች፣ ክረምቱን ሞቅ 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 እናደርገዋለን በ share። እንግዲህ waist line ላይ እንሄድና እቺን V ቅርጽ የሰራናትን እናጥፋታለን። ምክንያቱም ለ back እሱ ስለማያስፈልገኝ። ይሄ ወረቀት I think አይበቃኝም። ሌላ አዲስ ወረቀት ማውጣት አለብኝ፣ የ pattern ወረቀት። Okay እሺ፣ አዲስ ወረቀት ላውጣ የኋላኛውን ክፍል ለመስራት። እሺ፣ አሁን ይሄንን ለ back ነው የምናዘጋጀው። የ back ና ከ front አንዱ ልዩነታቸው ምንድን ነው? የ back zipper allowance ይኖረዋል። ዚፕ ስለሚኖር ለዚፕ ብለን የምንሰጠው ትርፍ ይኖራል። መጀመሪያ ላይ ከላይ guideline እናሰምራለን እንደዚህ። በመቀጠል ከ1 ኢንች እስከ 1.5 ኢንች እንደ ፍላጎታችሁ ለ zipper allowance ስጡና ወደ ታች እንደዚህ አስምሩ ማለት ነው። 1.5 ወይም 1 ኢንች ስጡና እንደዚህ ወደ ታች አስምሩ። ከዛ የ front ኡን pattern ስታስቀምጡ የምታስቀምጡት ከመስመሩ በኋላ ነው። እሺ፣ መስመሩ ጋር እንደዚህ ነው። በቃ ከመስመሩ በኋላ ነው መሆን ያለበት። Okay። በመቀጠል በእጃችሁ በደንብ balance አድርጋችሁ እየያዛችሁ በ marker ኡ tick እያረጋችሁ trace ታረጉታላችሁ ማለት ነው። Pattern ኡን trace ታረጉታላችሁ tick tick እያረጋችሁ dot dot እሱን ወደ እዛኛው ወደ አዲስ ወዳዘጋጀነው pattern ወረቀት ላይ trace ማድረግ ማለት ነው። ለየብቻ እያንዳንዱን ነገር detail ከመስራት ይሄ የተሻለ ነው። By the way ሁለቱንም በዛኛው መቁረጥ እንችል ነበር። ነገር ግን ለእናንተ fold እንዲሆን በኋላ ዘርግቼ ያሳያችኋለሁ የአንገቱ ቅርጽ ምን ምን እንዴት እንደሚመስል ጨርቅ ላይ ስትቆርጡት ማለት ነው። እና እሱን ላሳያችሁ ስለፈለግኩኝ ነው ተጨማሪ ወረቀት እያባከንኩ ያለሁት። ምክንያቱም በደንብ understand እንድታረጉት ስለምፈልግ ነው። እያንዳንዱን line ኦች ይኸው ምልክት እያደረግኩ ነው። Dart ኡንም እንደዛው ቦታቸውን ምልክት ካረኩ በኋላ እነዚህን አያችሁ አይደል? Dot ኦቹን በማስመሪያ ያገናኛለሁ። በቀላሉ front ኡ ጋር የሰራሁትን ነገር back ላይ ማግኘት እችላለሁ። ይሄው የጡት ስር line ኣችን፣ ይሄኛው bust line ወይም ደግሞ የጡት መስመር፣ ይሄኛው armhole line ወይም ደግሞ የ chest line dot dot ያደረኩባቸውን በትክክል እነሱን አገናኛለሁ። ይኸው በቀላሉ ብዙ ሳንለፋ ሳናወሳስብ trace በማድረግ ይኸው እየሰራን ነው። መጀመሪያ ላይ የሰራነውን አይነት ቅርጽ ነው በቃ ያገኘነው። እነዚህን dot ኦች ተከትለን ማገናኘት ነው። የኔ ውድ ቤተሰቦች፣ በጣም አሁን ላይ ፋሽንም ስለሆነ እንዲጠቅማችኋል፣ በጣም ትጠቀሙበታላችሁ ብዬ ነው። ስሩበት፣ ተጠቀሙበት፣ ራሳችሁን አሳድጉበት። ሁልጊዜም አዲስ ነገር ለመማር፣ አዲስ ነገር ለመፍጠር፣ አዲስ ነገር ለማወቅ አይምሯችሁን ክፍት አድርጉ።
ሁሉንም ነገር ተምራችሁ ስለማትጨርሱ እኔ በማሳያችሁ ነገር ላይ የራሳችሁን የተወሰነ ነገር መመራመር መጨመር ግድ አስፈላጊ ነው። እሺ የኔ ውድ ቤተሰቦች፣ በመቀጠል የ back ላይ የኋላኛው ክፍል ላይ dart መነሻው ከጡት መስመር ወደ ታች ሳይሆን ከ armhole መስመር ወደ ታች ነው። ሁልጊዜም እንደምናውቀው 1 ኢንች ወረድ ብዬ ምልክት ካረኩ በኋላ dart ኡን እንደዚህ ያገናኛለሁ። አያችሁት? በጣም በቀላሉ የ back የኋላኛውን ክፍል ጨረስን ማለት ነው። ስለዚህ አሁን እዚህ zipper allowance የሚለው ላይ zipper ብዬ ጻፍኩበት። ከዛ back የምንቆርጠው two times እዚህ ጋር center back ኣችን ነው ማለት ነው። አያችሁት? ስለዚህ ይሄንን ሁለት ጊዜ ነው የምንቆርጠው። ገበር የምትፈልጉ ከሆነ ተጨማሪ ገበር ትቆርጣላችሁ። ታዲያ መርሳት የሌለባችሁ ውድ ቤተሰቦች ምንም አይነት የስፌት ስላልሰጠን እኔ አልሰጠሁም። Then እናንተ ከመቁረጣችሁ በፊት pattern ኣችሁ ላይ የስፌት ስጡ፣ ወይም ደግሞ ጨርቃችሁ ላይ የስፌት መስጠት እንዳትረሱ። የስፌት ካልሰጣችሁ የለካችሁት ሰው ልኬቱ ከሰራችሁለት በኋላ ይጠበዋል ማለት ነው። Okay። ስለዚህ የስፌት ማገናኛ seam allowance መስጠት አለባችሁ። እሱን መርሳት የለባችሁም። ስለዚህ አዲስ ነገር ለማወቅ፣ አዲስ ነገር ለመስራት ሁልጊዜ mind ኣችሁ ክፍት መሆን አለበት። በትምህርት ብቻ ዲዛይነር አይኮንም። የምትማሩት ትምህርት ቤቱ የሚያስተምራችሁ basic ነገር ብቻ ነው። ይሄንን ማወቅ አለባችሁ። አሁን የ back ልዩነት የሆኑትን ቆርጠን እናወጣዋለን። የመጀመሪያው አንገቱ አካባቢ ያለውን ቆርጠን እንደዚህ ቀስ ብለን እናወጣለን። ቀስ ብላችሁ የአንገቷን part ቆርጣችሁ እንደዚህ አውጡት። በመቀጠል armhole አካባቢ የ front እንደዚህ ጎድጎድ ይላል አይደለ? ወደ ውስጥ ገባ ትላለች። ምክንያቱም half inch ወይም ደግሞ 1.5 ሴንቲ ገባ የምንላትን part እሷን ቆርጠን ለ front እናወጣለን። አያችሁ። ሌላው ልዩነቱ የ dart ና የ V shape ነው ማለት ነው። አሁን አንገቱን አካባቢ ነው በደንብ እንድታዩልኝ የምፈልገው። አያችሁት? ቅድም በተጠቀምነው ፎርሙላ ምን አይነት አንገት እንደመጣለን አያችሁት? አሁን እንደዚህ አይነት heart neck የመሳሰሉ ለየት ያሉ የሚያምሩ አንገት ቅርጾችን መስራት ትችላላችሁ። ብትፈልጉ V neck ማድረግ፣ ብትፈልጉ O፣ ብትፈልጉ U፣ የፈለጋችሁትን አይነት። እና መርሳት የሌለባችሁ እዚህ ወገቡ ጋር ያለው V መሳይ ነገሯን እንደ ፍላጎታችሁ እንደ ፋሽናችሁ ማስረዘምም ማሳጠርም በደንብ ትችላላችሁ። ስለዚህ ይሄንን እየሰራችሁ ወደ ቢዝነስ እየቀየራችሁ ብትፈልጉ ለራሳችሁ ለበዓል ለምን እየሰራችሁ ዝንጥ ማለት ትችላላችሁ። ምክንያቱም አያችሁት ቀላል ነው። Pattern ኡ ከላይ ያለው top አቆራረጡ ግራ አይግባችሁ። ብዙ ሰዎች በጣም complicated የሆኑ ስለሚመስላቸው ይጨናነቃሉ። የኔ ውድ ቤተሰቦች እንግዲህ ይሄንን የመሰለ ቆንጆ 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 አድርገን ቆርጠናል። አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። ባባባባባባይ።